በትግራይ ሰብአዊ እርዳታን ለማፋጠን አሸባሪ ቡድኑ የወረራቸውን የአፋር አካባቢዎች እንዲለቅ ለማድረግ የአሜሪካ አፍሪካ ቀንድ ልዩ መልእክተኛም ወደ ኢትዮጵያ መምጣታቸው ተገልጿል። አንዱ አለም መናን ተመልክቶታል።
የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ በሰጡት ሳምንታዊ መግለጫ እንዳሉት፣ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ከፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ጋር በጋራ በመሆን ለዲፕሎማቱ ማህበረሰብ በወቅታዊ ጉዳዮች ዙሪያ ማብራሪያ መስጠታቸውን ተናግረዋል። በማብራሪያቸው በተለይ የመብት ድርጅቶች በኢትዮጵያ ላይ አጠናን በሚል ያወጡት መግለጫ ለአንድ ወገን ያዘነበለና ፖለቲካዊ ፍላጎት የተንጸባረቀበት መሆኑን ገልጸውላቸዋል ብለዋል ቃል አቀባዩ።
በተለይ መንግስት ሰብአዊ አቅርቦትን ወደ ሰሜኑ የሀገራችን ክፍል ለማሳለጥ እየወሰዳቸው ባሉት እርምጃዎች ዙሪያ ማብራሪያ ተሰጥቷቸዋል። አምነስቲ ኢንተርናሽናል እና አምነስቲና ሁማን ራይትስ ዎች በኢትዮጵያን በሚመለከት የሰጥተውት የነበረው መግለጫ የፖለቲካ ይዘቱ የሚያዘነብል የፖለቲካ ይዘት ያለውም ቢሆን፣ ለአንድ ወገን የአንድን ወገን መረጃ ብቻ የሚያጋንንም ቢሆን፣ መንግስት ግን በቅርበት ለመመርመር ፍላጎት እንዳለው በደንብ ለማየት ማለት ነው።
የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን ከደቡብ ኮሪያ አቻቸው ጋር ውይይት ያደረጉ ሲሆን፣ በኢንቨስትመንትና በቆየው የሁለቱ ሀገራት ግንኙነት ላይ መነጋገራቸውን አምባሳደር ዲና ተናግረዋል።
ኢትዮጵያና የኮሪያ የቆየ ታሪካዊ ግንኙነት ተነስቷል። የኮሪያ ሚኒስትሩም ኮሪያ በኢኮኖሚ፣ በባህል፣ በማህበራዊ ዘርፎች ከኢትዮጵያ ጋር ለመስራት ያላትን ቁርጠኝነት ወይም ፍላጎት ነው ያነሱት። በግብርና፣ በጤናና በአቅም ግንባታ ኢትዮጵያን ለመደገፍ በኮሪያ በኩል ፍላጎት እንዳለም ተነስቷል።
በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን የሚመራው ቡድን ዜጎች ወደ ሀገር ቤት የመመለስ ሂደትን እያከናወነ ሲሆን፣ በሳውዲ አረቢያ እስካሁን በሳምንት ሶስት በረራዎችን በማድረግ ከ7,000 በላይ ዜጎችን መመለስ መቻሉን ገልጸዋል።
በእስካሁኑ ሂደት ከ7,000 በላይ የሚሆኑ ዜጎች ተመልሷል። እንደምታውቁት በሳምንት ሶስት በረራዎች አሉ። በሳምንት 3 ቀናት ሶስት ሶስት በረራዎች በእያንዳንዱ ቀን ማለት ነው። ስለዚህ ዜጎችን የተቸገሩትን ሙሉ በሙሉ ከዛ የማስወጣቱ ነገር ተጠናክሮ እንደሚቀጥል ነው።
ከሰሞኑ ወደ ኢትዮጵያ የመጡት የአሜሪካ አፍሪካ ቀንድ ልዩ መልእክተኛ ዴቪድ ሳተርፊልድ ሁለት ዋና ዓላማዎችን ይዘው መምጣታቸውን ገልጸዋል።
አሁን እንግዲህ አዲሱ ነገር የመጡበት ሁኔታ humanitarian truce በመንግስት በኩል በስፋት ይሄ ተገልጾላቸዋል። መንግስት ያልተገደበ ተራድኦ ወደ ትግራይ እንዲሄድ መወሰኑን፣ ለዚህም እንደሚሰራ፣ ለዚህ ግን የሚያስፈልጉ ሁኔታዎች እንዳሉ፣ ለምሳሌ የተወሰኑ የአፋር ቦታዎች የተያዙ አሉ። እነዛን አካባቢ ይህ ኃይል እንዲለቅ እና እነዚህን condition ኦች እዚህም እዛም የማድረስ ነገር አለ።
በሳምንቱ ጠቅላይ ሚኒስትር ዶክተር አብይ አህመድ ከካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ ጋር በስልክ ውይይት አድርገዋል። በውይይታቸው የሁለቱ ሀገራት ግንኙነትን በማጠናከር ላይ የመከሩ ሲሆን ጠቅላይ ሚኒስትር አብይ ካናዳ በቡድን 7 አባል ሀገራት ባላት ቦታ በኢትዮጵያ ላይ የሚደረጉ ጫናዎች እንዲቃለሉ ድጋፍ እንድታደርግ ጥያቄ አቅርበዋል ተብሏል።